የእርስዎ ውጤት ይመስለኛል። በጣም በርካታ ስራዎችን ሰርተዋል በዚህ ጋር። እስቲ እነዚህ አሁን የምንመለከታቸው አይጦች ምንድን ናቸው?
እነኚህ አይጦች ዝርያቸው Cricetomys ይባላል። ከደቡባዊ ኬንያ እስከ ሰሜናዊ ደቡብ አፍሪካ ድረስ ባለው መስመር የሚገኙ ናቸው። እኛ ሀገር መኖራቸው አልተረጋገጠም። ወደ ጋምቤላ ክልል አካባቢ ሊኖሩ ይችላሉ የሚል መላምት አለ፣ ግን እርግጠኞች አይደለንም። ሰልጥነው ነው የሚመጡት። ይሄ ፕሮጀክት አህሪ አፖፖ ከሚባል የቤልጅየም ግብረሰናይ ድርጅት ጋር በትብብር የሚሰራው ነው እና የአፖፖ ዋና መስሪያ ቤት የቤልጅየም ቢሆንም አይጦቹ በብዛት የሚገኙት ታንዛኒያ ስለሆነ ዋና መስሪያ ቤቱ ታንዛኒያ ነው እና እዛ የማራቢያ ማዕከል አለው። ተራብተው ሰልጥነው ነው የሚመጡት። በአማካይ እስከ 8 ዓመት ይኖራሉ። ከፍተኛ እስካሁን በአፖፖ ታሪክ የኖረው 11 ዓመት ነው። ክብደታቸውም ከ1 ኪሎ እስከ 1.5 ኪሎ ግራም ይሆናል። አሁን እነኝህ የምታዩቸው አይጦች 6 ዓመታቸው ነው እና የቲቢ በሽታን ይመረምራሉ። የአክታ ናሙና ያሸቱና በሽታው አለበት የለበትም የሚለውን ይነግሩናል። እና የቲቢ በሽታ ያለበት ናሙና ጋር ሲደርሱ ይቆማሉ። በተወሰነ ሰከንድ ይቆማሉ፣ ወይም ደግሞ በጥፍራቸው ጫር ጫር ያደርጋሉ። እና ትክክልም ሲሰሩ ደግሞ ሽልማት ይሰጣቸዋል። ከጤና ድርጅቶች በሽታው ያለበትንም የሌለበትንም ናሙና እንሰበስብና አዘበራርቀን ነው የምንሰጣቸው። ስለዚህ ከጤና ድርጅቱ አለበት የተባለውን እነሱም አዎ አለበት ሲሉ ማበረታቻ ሽልማት እንሰጣቸዋለን። ሽልማቱ ሙዝ፣ አቮካዶ እንደዚህ ያሉትን ነገሮች አንድ ላይ ቀምመን በ syringe ነው የምንሰጣቸው። ከጤና ድርጅቱ ደግሞ በሽታው የለበትም ተብሎ እነሱ አለበት ካሉ ማረጋገጫ እንሰራና በዛ መሰረት ለጤና ድርጅቱ መልሰን ሪፖርት እናደርጋለን። ጤና ድርጅቱም በአይጦቹ ሳይሆን በማረጋገጫ ላይ ተመርኩዞ ሕክምና እንዲጀምሩ ያደርጋል እና እስካሁን ከ1900 በላይ በሽተኞች በዚህ ዘዴ ሕክምና እንዲጀምሩ ተደርጓል።
5,000 ዩሮ ነው ዶላር ይሸጣሉ የሚባለው እውነት ነው?
አዎ፣ የሰለጠኑት አይጦች ዋጋቸው 5000 ዩሮ ነው። ምክንያቱም ስልጠናው ራሱ በአማካኝ 9 ወር ይፈጃል። አይናቸውን እንደከፈቱ ከ4 ሳምንት ጀምሮ ነው የሚሰለጥኑት። እስኪጨርሱ ድረስ ብዙ ወጪ ያለው፣ ምግባቸው አለ፣ የባለሙያ አለ፣ ሐኪም ሁላ አላቸው። በየጊዜው ሕክምናቸውን የሚከታተል፣ ጤናቸውን የሚከታተል፣ ምግባቸውን በየጊዜው እያሰናዳ የሚሰጥ፣ ቤታቸውን የሚያጸዳ፣ የሁላ ወጪ ስለሆነ በ5000 ዩሮ ዋጋቸው ነው። ለንጽጽር አንድ የሰለጠነ ውሻ፣ ውሻ በአብዛኛው የሚሰለጥነው ፈንጂ ለመነፍነፍ ነው እና የሰለጠነ ውሻ 30,000 ዩሮ ነው የሚያወጣው እና የእነሱ ይህን ያህል የተጋነነ አይደለም። ስድስት አይጥ መግዣ እንግዲህ ለአንድ ውሻ የሚወጣ ማለት ነው።
ኢትዮጵያ ኤክስፖርት ታደርጋለች ማለት ነው ወይስ?
ያው ትብብር ስለሆነ፣ አህሪ በትብብር ስለሆነ ከአፖፖ ጋር የሚሰራው፣ አፖፖም በራሱ ፕሮጀክት ስለሚያየው ክፍያ አልተከፈለበትም። ግን ቢከፈልበት ዋጋቸው ያን ያህል ነው።
እንደው ማለት እንዴት ነው በሽታውን መርምረው detect ማድረግ የሚችሉት ወይ ደግሞ ለእናንተ እንዴት ነው የሚያሳውቋችሁ? ምክንያቱም አይናገሩም ምን አይሉም።
ከዚሁ ጋር ተያይዞ ደግሞ በላቦራቶሪ ማወቅ አይቻልም? የህመሙን አይነት የትኛው ነው የተሻለ? የአይጦቹ ነው ወይስ?
የላቦራቶሪ እንግዲህ ለረዥም ዓመታት የቲቢ በሽታን ያገኘው ሰውዬ ጀርመናዊ ሳይንቲስት ነው፣ ሮበርት ኮች ይባላል። እና ከዛን ጊዜ ጀምሮ ከ130 ዓመት በፊት ሮበርት ኮች በሽታውን የሚያመጣውን ባክቴሪያ እንዴት እንደሚገኝ የፈለሰፈው በማይክሮስኮፕ ነው። ናሙና ይወሰድና መስታወት ነገር አለ slide የሚባል፣ እዛ ላይ ተቀምጦ የተለያዩ ኬሚካሎች ፈሰውበት ከዛ በኋላ ባክቴሪያውን ማየት ነው። ያ ግን የራሱ የሆነ ችግር አለ። ለምሳሌ በአፍሪካ ሁኔታ 100 በሽታ ያለባቸው ሰዎች ቢኖሩ 30ውን ብቻ ነው ከዛ ማግኘት የሚቻለው። ስለዚህ ብዙ ሰው በሽታ የለበትም ተብሎ ወደ ቤቱ ይሄዳል። በትንፋሽ የሚተላለፍ ስለሆነ ደግሞ ለሌሎች ያስተላልፋል እና የበሽታውን ስርጭት ለመግታት በጣም አስቸጋሪ ነው። ለዛም ነው አፍሪካ ላይ እስካሁን በሽታውን ማቆም ያልተቻለው። ያደጉት ሀገሮች ረዥም ጊዜ ሆኖታል።
ቲቢን ካጠፉ። በፊት የእነሱም ችግር ነበር እና ዋናው መመርመሪያው እሱ ነው። በቅርብ ደግሞ የመጣ የባክቴሪያውን ዘረመል መለያ ዘዴ አለ። እሱም ግን ውድ ነው። ለአንድ መመርመሪያ እንትን kit ነው የምንለው $10። ከዛ ደግሞ ኤሌክትሪክ ይፈልጋል፣ ማሽኑ ይበላሻል፣ ጥገና ያስፈልገዋል። በጣም ብዙ ችግሮች አሉበት። ስለዚህ የተሻለ ዘዴ እስኪገኝ ድረስ ግን እኛ በማይክሮስኮፕ ወይም በአጉሊ መነጽር የማይገኙትን በሽተኞች በማግኘት የበሽታውን ስርጭት ለመግታት የራሳችንን አስተዋጽኦ እናድርግ በሚል ነው እንጂ አሉ። ከአይጦቹ በፊት እንግዲህ እንደዚህ
ናሙናዎቹ ከየት ነው የሚመጡት?
ከጤና ድርጅት፣ ጤና ጣቢያ።
ከየትኛውም
ከአዲስ አበባ ላይ ካሉ ብዙ በሽተኛ ከሚያስተናግዱ 58 ጤና ድርጅቶች ነው ናሙናዎቹ።
ምን ያህል አይጦች?
አሁን ሰባት አለ። ሰባት አይጦች አሉ።
ሰባቱም በደንብ የሰለጠኑ ናቸው።
አዎ፣ በደንብ የሰለጠኑ ናቸው። በየስራቸው ውስጥ የስራቸውን ጥራት መቆጣጠሪያ ናሙና እንከታለን። የሚያሰሯቸው ሰዎች አያውቁትም፣ ግን ስራውን የሚያዘጋጀው ሰው ብቻ ያውቀዋል። ያንን ካላገኙ ችግር አለባቸው ማለት ነው። እንደገና ወደ ስልጠና እንዲገቡ ይደረጋል። ስለዚህ quality control የምንለው አለ።
በቀን ምን ያህል ናሙና ትሰራላችሁ?
አይጦቹ በጣም ብዙ፣ በቀን በመቶዎች የሚቆጠር መስራት ይችላሉ። ግን ብዙ ናሙና አናገኝም። 100 በአማካይ በቀን 100 እናገኛለን። እሱንም በአንድ ቀን ሰርተን ሪፖርት እናደርጋለን። ነገር ግን 400 ቢኖር የመስራት አቅሙ አለ።
ክፍያቸው ብዙ ነው ወይ? አሁን ለምሳሌ እኛ ሀገር አይጦች በጣም እነዚህ ግዙፍ ናቸው፣ እንደውም ድመት ድመት ነው እና አቅፋችሁ ሁሉ ስታሽከረክሯቸው ነበር። ይሄ ዝርያቸውን በተመለከተ ቢነግሩን እና የእኛን አይጦች well trained ብናደርጋቸው እንዲህ አይነት effectively ስራዎችን ይሰራሉ ወይ? አጥፊ ናቸው የእኛ አይጦች? አንደኛው እሱ ነው። ሁለተኛ ደግሞ በልጅነታቸውና እንዲሁ ሲያረጁ ደግሞ ያላቸው ልዩነት ቢነግሩን።
እነዛ የቤት አይጦች አንደኛ ለማዳ አይደሉም። በእርግጥ እነኚህም በተፈጥሮ የዱር ናቸው። ግን ማራቢያ ስላለን ከማራቢያው እንደወጡ እንደተወለዱ የመጀመሪያው ስልጠና አካባቢውን መልመድ የሚል፣ የተለያየ አካባቢ እንወስዳቸዋለን፣ ከሰዎች ጋር እንዲላመዱ እናደርጋለን። እና አሁን እዚህ ትከሻችን ላይ ስናደርጋቸው ምንም የማይሉት ለማዳ ስለሆኑ፣ እነዛ የቤቶቹ አንደኛ እድሜያቸውም አጭር ነው፣ ሁለተኛ ለማዳም አይደሉም፣ ሊለምዱ አይችሉም። በእርግጥ አውሮፓውያን በየቤታቸው እንደ ቤት እንስሳ የሚያደርጓቸው አሉ። ነገር ግን እድሜያቸው ይሄን ያህል መሰልጠን ይችላሉ። ግን እንደነዚህ የማሽተት ችሎታቸው እንደነዚህ አይሆንም። እነኝህን ስንመርጥ ያየነው ነገር አንደኛ ለማዳነት፣ ሁለተኛ የማሽተት ችሎታቸው፣ ሶስተኛ ረዥም እድሜ መኖራቸው፣ አራተኛ ጸረ ሰው ፈንጂ ለማነፍነፍ መጀመሪያ የተጠቀሙትና እሱን አለማፈንዳታቸው። ከ5 ኪሎ በላይ የሆነ ማንኛውም ነገር ጸረ ሰው ፈንጂ ላይ ሲቆም ይፈነዳል። እነኚህ ቢበዛ 1.5 ኪሎ ግራም ስለሚሆን አያፈነዱም። እና እነኚህ ነገሮች ናቸው ተመራጭ ያደረጋቸው።
የእርጅናቸውና በልጅነታቸው ጊዜ ልዩነት አላቸው?
አዎ፣ ልክ እንደ ማንኛ እንደ ሰው ማለት ነው። በእድሜያቸው በጨመረ ቁጥር ልምዳቸውም እየጨመረ ሲሄድ በጣም ጥሩ እየሰሩ ነው የሚሄዱት።
ምንድን ነው የሚመገቡት?
የሚመገቡት እንግዲህ ቅድም እንዳያችሁት ሽልማት የምንሰጣቸው ሙዝ፣ አቮካዶ እና ከፓፕሪካ የተዘጋጀ የተለያየ ቫይታሚን ያለው ምግብ አለ። እሱን ቀላቅለን እንሰጣቸዋለን። ከዛ በተጨማሪ አርብ ከስራ በኋላ weekend እነሱም ያርፋሉ እና ብዙ ነገር እንሰጣቸዋለን። ሀብሀብ፣ ሙዝ፣ አቮካዶ፣ ኦቾሎኒ የሚያስፈልጋቸውን ንጥረ ነገር በሙሉ እንዲያገኙ በርከት አድርገን የሳምንቱ መጨረሻ ላይ እንሰጣቸውና በዛ ይዝናናሉ። ከዛ ለሰኞ ስራ ዝግጁ እንዲሆኑ ደግሞ እሁድ ገብተን የተረፋቸውን ምግብ እናወጣለን፣ ቤታቸውን እናጸዳለን።
ያውቁታል፣ ይለዩታል።
ምግቡ
ሽልማት መሆኑን ይለያሉ።
አዎ፣ እንደዛ ነው የሰለጠኑት፣ አሰለጣጠናቸው ስለሆነ።
Physical exercise የሚያደርጋሉ የሚባለው
አላቸው።
ወደ ስራ ከመግባታቸው በፊት የሚዝናኑበት ቦታ አለ። ምክንያቱም በተፈጥሮ ቀን ቀን የሚተኙ nocturnal የሚባሉት ናቸው። ስለዚህ ቀን እንደተኙ ሳይነቁ ወደ ስራ እንዳይሄዱ ለ10 ለ15 ደቂቃ relax የሚያደርጉበት ቦታ አላቸው።
በጣም ነው የምናመሰግነው።
እናመሰግናለን።